ቲና በካሌብ አባት ላይ ስትጫወት የነበረው እንዲሁም ደግሞ በገዛ ባሏ ላይ ሌላ ሰው አምጥታ እየማገጠች በነበረ ጊዜ እውነታውን አፈረጡት። የካሌብ አባት እንግዲህ ሽማግሌው ፈጽሞ የማያወራና የማይነሳ የማይናገር አድርጋ ነበር የምታስበው። ቲና ዛሬ ላይ እንግዲህ እውነቱ ሲዋረድባት ካሌብም በጣም ነው የደነገጠው ማለት ነው። ትሁት በተደጋጋሚ ቲና ስታሰቃያትና መድረሻዋን ስታሳጣት አባዬ እስካሁን ድረስ አብሬ ቆይቻለሁ፣ አሁን ደግሞ ለተረፉት ቤተሰቦቼ መድረስ አለብኝ። በጣም ነው ምርር ያለኝ። እውነት ለመናገር ከዚህም በላይ መታገስ አልችልም። እስካሁን ድረስ የቆየሁት ላንተ ብዬ ነበር። አሁን ላይ ደግሞ ፈጣሪ የተመሰገነ ይሁን እጅግ በጣም ጤንነት ተሽሎህና ሰላም ሆኖህ ሁሉንም እያየሃቸው ነው። በተለይ እውነታው ከዚህ በላይ መቆየት የለበትም። ቲና እንደሆነች ካሌብ ላይ እየተጫወተችበት ነው ያለችው። ዳኒንም እዚህ ቤት አምጥታ ወንድሜ ነው ብላ ለካሌብ አስተዋውቃ እቤት አለሟን እየቀጨችና የካሌብን የሆነ ንብረትና ሀብት ሁለት ሆነው ዳኒና ቲና ሊወስዱ ያሰቡት ነገር በጣም ይከብዳል። በተደጋጋሚ አንቺ ገረድ እያለች ትሁትን እጅግ መከራዋንና ስቃይዋን አሳይታታለች ማለት ነው። ትሁትም ደግሞ ለሽማግሌው ስትል እስካሁን ድረስ ዋጋና መስዋዕትነት ከፍላለች። ሽማግሌውም ደግሞ መናገርና ማስታወስ በቻሉ ቁጥር እንኳን የቲናን ሁኔታ ወንድ እያመጣች በባሏ ላይ እየማገጠች ውሽማዋን ይዛ ወንድሜ ነው ብላ ስታመጣ በጣም ተገርመው በትዕግስት ዝም ነው ያሏት ማለት ነው። እሷንም ደግሞ እሰው ፊት ነይ አንቺ ውሃ አምጪ እግራችንን እጠቢን፣ እኔንም ለእግሬ ውሃ አምጥተሽ በደንብ አርግሽ እጠቢን ብላ ስትላት ቦታሽን አትለፊ ቲና፣ እኔ እዚህ ቤት የገባሁት ያንቺ ነገር ላጠብ ሳይሆን የራሴን ስራ ልሰራ ነው። ስለዚህ ባትፈታተኒኝ ግድ የለሽም ብላ አለቻት። ቲና በጣም ተናደደችና ወደ kitchen ሄዳ ትሁቴን ስሜ አንቺ ገልቱ፣ እያንዳንዱን የምልሽን ነገር ማድረግ መቻል አለብሽ። እኔ ደግሞ የሚያምር ስም አለኝ፣ በስሜ መጥራት አለብሽ፣ ገረር ስለሆንሽ አለቻት። አይ ግርድናው ስራ ነው፣ እንዳንቺ የማንንም ገንዘብ ከማሯሯጥና ከማሳደድ በራስ ለፍቶ ማግኘት እንዴት ይጣፍጣል መሰለሽ። በራስሽ ሰርተሽ ለመለወጥና ሰርተሽ ለማደግ መሞከር አለብሽ ብላ አለቻት። በጣም ደነገጠችና እኮ አንቺ ክፍታፍ ለእኔ ነው ይሄን የምትመልሽው? ለጠየቅሽ ጥያቄ ነው የመለስኩት፣ አሁን ከዚህ ውጭልኝ ብላ አለቻት። ቲና እንግዲህ አርግዣለሁኝ ብላ ለዳኒና ለካሌብ አንድ አይነት ነገር ነው እያሳየቻቸው ያለው ማለት ነው። ካሌብ ለረጅም ጊዜ ስራ ሂዶ ነበርና ከዛ ተመልሶ ሲመጣ surprise ነው ያረገችው። ወረቀቱን አንትን ብላ የውልህ ልጃችን ያለበት ሁኔታ በእንደዚህ አይነት እኮ በእንደዚህ ፍጥነት ምርመራ ተደርጎ ውጤት መገኘት ይገኛል እንዴ ብሎ ሲላት፣ አዎ ሙሉ ክትትል እያደረግኩ ስለሆነ ጤናውም ሁሉ ሰላም ነው ብላ ያንን ወረቀት ስታሳየው እሱም ወረቀቱን አየና ኡፍ ቲናዬ እንዴት ደስ ይላል፣ ድካሜን ሁሉ እኮ ነው ያራገፍሽልኝ ብሎ አላት። እሷም ደስ አላት። ሽማግሌውም ደግሞ ነገሩ እየባሰና እየጠነከረ የካሌብ አባት ፍጥጥ ብሎ እያያቸው ይገረማል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የአዜቲዩብ ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የሆነው እንግዲህ የግፈኛው ሚስት እና የሰራተኛዋ ፍጥጫ ትሁቴ ድራማ እጅግ በጣም አስተማሪ ነው። በተለይ በትዳር እንዲሁም ደግሞ በመልካም አባቶች ላይ ይህን ያክል ጨዋታ፣ በመልካምና በጥሩ ሰራተኞች ላይ ይሄን ያክል ዝቅ ማድረግ እጅግ በጣም ዋጋ ያስከፍላል። አሁን ቲና እጣ ፈንታዋ ጎዳና መውጣት ነው። ቲና ተዋረደች። የካሌብ አባት በመጨረሻ ትሁትን ጠራትና ትሁት አቤት፣ ቲና ደግሞ በተደጋጋሚ ወይ ከሷ ወይ ከኔ መምረጥ አለብህ ብላ ስትለው እኔ አንቺን ነው የምመርጠው ብሎ ሲላት፣ በቃ እንግዲያውንስ ዛሬውኑ እሷን ማሰናበት አለብህ፣ እሷን ካላሰናበትክ እኔ እዚህ ቤት ለደቂቃ መቆየት አልፈልግም አለችው። ካሌብም ደግሞ ቁጭ አለና ሳሎን ላይ አባቱ ጋር አባቱም እየተመለከተው ነበርና ትሁት አንቺ ትሁት ብሎ ጠራት። አቤት ካሌብ ብላ መጣችና ቁጭ በይ እስኪ እንነጋገር ብሎ አላት። እሷም ቁጭ አለች። ምን ነበር ልትነግረኝ የነበርከው ብላለች። ከዛ ትሁት እስካሁን ድረስ ላደረግሽልኝ ላባዬ ላደረግሽው እንክብካቤ ለጠበቅሽው ሁሉ ነገር በጣም አርጌ አመሰግናለሁ። አሁን ላይ አባዬም ተሽሎታል። ሲቀጥል ደግሞ ከቲና ጋር ፈጽሞ እየተግባባችሁ አይደለም። አንቺ በጣም ተቀይረሻል። እኔ ደግሞ ልጄንና ሚስቴን መርጫለሁኝ። ብትፈልጊ ሌላ ስራ ላስገባሽ እችላለሁኝ። ሀላፍትናውን እኔ ደግሞ ልወስድ እችላለሁኝ እና ከዛሬ ጀምሮ መሄድ ትችያለሽ ብሎ ሲላት እሺ ካሌብ በጣም ነው የማመሰግነው አንተም ላደረክልኝ ጌታ ብላ አለችው። በጣም ልቡ እያዘነና እየተሰበረ ለቲና ሲል ነበር ይሄንን ያላት ማለት ነው። ትሁትም አመሰገነችውና ተነስታ ሽማግሌውን ጉልበቱን ያዝ አድርጋ አባዬ ብዙ ነገር አይቼብሃለሁ፣ ብዙ ነገር አሳልፈናል። ዛሬም ደግሞ ጤናህን ተመልሶ ብዙ ለውጥ ሆነህ የማያደርገኛል። እስካሁን ላደረክልኝ ነገርም አመሰግናለሁ። እኔ ልሄድ ነው፣ በጸሎትህ እንድትረዳኝ እፈልጋለሁኝ እንዳትረሳኝ ብላለችውና ብድግ ስትል እጇን ያዛረግና ልጄ ትተሽ ልትሄጂ አትችይም ብሎ ሲላት እውነት ለመናገር ካሌብ ከተቀመጠበት ተነሳና ፍጥጥ ብሎ አባቱን ማየት ጀመረ። አባቱ ከነቃ ጊዜ ጀምሮ እንግዲህ እያንዳንዱ የሚያደርጉትን ነገር ትዕግስታቸው፣ መልካምነታቸው በጣም ያንተ መልካምነትና ያንተ የዋህነት ነው አባዬ እስካሁን ድረስ እዚህ አስቀመጠኝ ብላ ስትለው እና ታዲያ ይህን ሁላ ጊዜ ለፍተን ለፍተን የቲና መዋረጃን ሳታይ እንዴት ብለሽ ትተሽ ትሄዣለሽ? ልጄ ጠብቂኝ 15 ቀን እኔ ቦታ እያመቻቸሁ ነው፣ ሁሉንም እውነታ የማፈርጥበት ጊዜ ደርሷል ብለው ሲሏት ለትሁት ትሁትም ደግሞ እሽ ብላ ታግሳ ነበር። በጣም ትዕግስቷን እየተፈታተነቻት ያለችው ቲና በቃ የሰራተኝነትን ክብሯን የነካችባት እንዲሁም ደግሞ የምታደርገው ነገር ፈጽሞ ደስ አይላትም። ምክንያቱም ምንም ነገር ሳይሳካላት ሲቀርና ሲበላሽባት ሽማግሌው ጋር ነው ፍጥጥ የምትለው። አንገቱን ይዛ ስታንቀው ለራሱ ካሁን በኋላ አባዬን ምንም ነገር እንድታረጊው አልፈቅድልሽም፣ እጣ ገቡ እንዳትደርሺ፣ እስካሁን ድረስ ያደረግሽው ነገር እጅግ በጣም ይደብራል፣ ያስጠላል ብላ ምንጭቅጭቅ የምታደርጋት ስትጠብቀው የነበረችው ትሁቴ ብቻ ናት። ዳኒ በስተመጨረሻ ወደ ቲና ዘንዳ ለመምጣት ወንድሜ ተክፍለ ሀገር ይመጣል እና ተቀበይም ብሎኛል፣ እሱን ተቀብዬ ቤት ፈላልግለታለሁ እዛው ይቀመጣል ብላ ለካሌብ ስትነግረው ካሌብ ደግሞ እንዴ ፈጽሞ ይህንን ትልቅ ቤት እያለ እንዴት ወንድምሽ ኪራይ ቤት ሊቀመጥ ይችላል? እዚህ አምጪውና process ም ሆነ የሚፈልገውን ነገር እስከሚጨርስ ከኛ ጋር መቀመጥ አለበት ብሎ በመልካምነት ሲላት እሷም ደግሞ ውሽማዋ መሆኑንም አላወቀም ነበር ካሌብ። ዳኒንም እንደዛ ብላ ተቀበለችው። ትሁት ግን ሁሉንም ታግሳ ተቀምጣ አረ ይሄ እንዲህ ነው ብላ ሳትል እሷ ብቻ ለምትመልስላት መልስና ለምትናገራት ንግግሮች ብቻ ነበር እየመለሰች ያለችው። በመጨረሻም እንግዲህ ሽማግሌውንም እንቅ ስታደርገው እንዲሁም ደግሞ ትሁትን እዳኒ ፊት ብዙ ጊዜ እያመነጫጨቃቻትና ልትማታም ልትሳደብም ስትፈልግ ቲና በጣም ይቆጣ ነበር ዳኒ። መጨረሻውን ጓዙን ይዞ ወጣና ስሚ፣ እኔ ሰላማዊ ሰው ነኝ፣ አንቺ ደግሞ እቤት ያሉትን ሰው አንቺ እየጠራሽ ወደ ራስሽ እያመጣሽ ነው ጭቅጭቅ የምትፈጥሪው እና በጣም ያስጠላል እኮ ቲና። በዚህ አይነት መልኩ ፈጽሞ አብረን ልንቀጥል አንችልም። የራስሽ ጉዳይ እንዴ! ሰው እኮ ሰላሙን ይፈልጋል።
ገና ጥቅም አገኛለሁ ብዬ ከአንቺ ጋር መዋረድም ሆነ ደስ የማይል ነገር ማድረግ አልፈልግም ብሎ ዳኒ ሲናገራት በጣም ተናደደችና ወደ ቤት ለመሄድ አቀናች ማለት ነው። ውድ የቻናሌ ቤተሰቦች፣ የሰው ልጅ ትዕግስት ካለ ሁሉም ቦታ ላይ ይደርሳል ማለት ነው። እንግዲህ ካሌብ ቲና በሱ ላይ እየማገጠች በሱ ላይ እንደዚህ አይነት ነገር እያደረገች መሆኑን አያውቅም። ከልቡ ይወዳታል፣ ያፈቅራታል። አባቱንም ደግሞ እኔ እያለሁለት ምን ይሆናል ብለህ ነው? አሁንማ የልጅ ልጅ ሊያይልን ነው። የኔ አባት ከበፊቱ ከነበረህ በሽታ ተቋቁመህ ጥሩ ጤናህ እንደሚመለስ አምናለሁ እያለ እሱም ለአባቱ ይላል። እሷም ደግሞ ካሌብ ቤት ሳይኖር ሲቀር እንዴት እንደምታሰቃየውና እንዴት እንደምታደርገው በጣም ያሳዝናል። እውነት ለመናገር እሱ ሲመጣ ግን እጅግ በጣም ጨዋ ጨዋ የሚያጫውታት ክፉ ሴት እና የሰው ልጅ እውነታው ተደብቆ አይቀርም። ለጊዜው ግን ክፋትና መጥፎ ሰዎች ጥሩና ትልቅ ደረጃ እየደረሱ ይመስላቸዋል ማለት ነው። ስለዚህ የቲና እጣ ፈንታ ጎዳና መሆኑ ይገባታል። ከዚህም በላይ ትሁቴ ደግሞ ምንም ቢሆን ከካሌብ አባት መለየት የለባትም። እሱም ቃል ገብቶላታል። እስካሁን ላደረግሽው ነገር ትልቅ ሽልማት አለሽ፣ እሱ ደግሞ ጊዜውና ሰዓቱ ሲደርስ የምታየው ይሆናል ብሏታል ማለት ነው። ብሩክ ደግሞ ለቲና ብለህ ራስ ወዳድ መሆን አባትህን እንደዛ ስታሰቃየው አንቃ ልትገለው ስትል የተመረዘ ነገር ሁሉ በግድ እያጠጣች ስትከላከል የነበረችው ትሁት ብቻና ብቻ ናት። ግን ለቲና ተብሎ ይበቃናል፣ ከዚህ በኋላ እኛ ጋር መቀጠል አትችይም፣ ሌላ ቤት መስራት ትችያለሽ ብሎ ማሰናበት በጣም ከባድ ነው። እንዲሁም ደግሞ የካሌብ አባት ፈጽሞ ትሁት ካጠገቡ እንድትርቅ ስላልፈለገ በስተመጨረሻ ልጄ እኔን ትተሽ ልትሄጂ አትችይም ብሎ ሲይዛት እንግዲህ ካሌብ የደነገጠበት part እጅግ በጣም ከባድ ነው። በዛው ደግሞ የቲናን ተንኮልና መጥፎ ስራ መዋረድና መጋለጥ እንዳለባት ያሳያል ማለት ነው። ውድ የቻናል ቤተሰቦች፣ በቀጣይ part በጉጉት እስከምንገናኝ ቲና ደግሞ እያንዳንዱ የእጇን የዋጋዋን አግኝታ ስትሰቃይ ማየት እንፈልጋለን። ትሁቴ ደግሞ ይቅርታ ብሏት ከካሌብ ጋራ አብረው መቀጠል እንዳለባቸው ዳኒ እንዲሁም እውነት አሁን ስሷ ስትጋለጥ አብሯት ይሆን ይኖር ይሆን የሚለውንም በጉጉት የምናይ ይሆናል። ስለዚህ ከድራማው የምንማረው ሁሌ በህይወት ጉዟችን ላይ መልካምና ጥሩ ነገር እንማር የሚለውን እናድርግ። መጥፎ ሰው መጥፎ ነው፣ መጨረሻው አያምርም ማለት ነው። ውድ የቻናሌ ቤተሰቦች፣ በቀጣዩ part በጉጉት እስከምንገናኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱ።